ለአንተ ወደ ሆስፒታል ብትሄድ ጥሩ ነው።
ዶክተሮቹ አስፈላጊ አይደለም ብለውኝ ነው።
የልብ ጉዳይ ነው፣ አያስፈልግም የሚባል ነገር
አሁን ላይ ስለ ልቤ ማውራት አቁም እባክህ። ምን ብዬ ነበር? ይሄ ጉዳይ ሚዲያ ላይ መውጣት እንደሌለበት ነግሬህ አልነበረም?
ትልቅ ትኩረት ሰጥቻቸዋል።
ምን ያህል ትኩረት እንደሰጠውም አይቻልም። ግንኙነትህንም እንደምትጠቀምበትም አይቻልም። ስለ ጉዳዩ በተለያየ ሚዲያ ላይ ሲተላለፍ ነበር። እኔ ያልፈለግኩት ነገር ይሄንን ነበር።
በጣም አዝናለሁ። የተቻለኝን ሁሉ አድርጌያለሁ።
የተቻለህን ካደረግክ ለምንድን ነው ታዲያ ዜና ላይ የወጣው? ማን ይሄንን ያደረገው?
እኔ እስካሁን ድረስ ማን እንደሆነ ለማጣራት እየሞከርኩ ነው። ያሲን ኩስኳን የወይዘሪት ደሪንና የአቶ አሊን ፎቶግራፍ ከሰጠህ በኋላ የመኪና አደጋ ደርሶበታል። ግን እንዴት እንደሆነ አላወኩም።
እሺ ገባኝ። አሁን እሱማ ጀርባውን እንደሰጠኝ ግልጽ ነው።
እንዴት እንዲቀጣለ ነው የምፈልገው።
ለአሁኑ ምንም ነገር እንዳታደርግ።
ቦራ እሱንም ምንም ነገር አላደረገም።
ለአሁኑ ምንም ነገር ማድረግ የለብንም። ያለበለዚያ እኛ እንዳደረግን ይገባቸዋል። ትንሽ መጠበቅ ይኖርብናል። የፍቺው ጉዳዩስ ገና ቀን አልቆረጥንም ብለህ ብቻ እንዳትነግረኝ።
ችሎቱ ከ15 ቀን በኋላ ነው። መፍትሄ ተሰጥቶት ችሎቱ እንደሚዘጋ እርግጠኛ ነኝ።
የቤልጊኒን የባንክ አካውንቶች እንድታሳግዳቸው እፈልጋለሁ።
እሱንም እናደርጋለን። ክሬዲት ካርዶቿን በሙሉ ሰርዤ ለጥበቃዎች ይህንን ጉዳይ አሳስቢያቸው።
ወደ ቤትም እንዳትገባ አድርግ። በቅርቡ በጣም ከባድ ጊዜያቶችን ታሳልፋለሽ።
ለምንድን ነው ቆይ ያልነገርከኝ?
መናገር ስላልቻልኩ ነበር።
ግን ለምን? ስለዚህ ነገር ባውቅ ራሱ በጭራሽ አላወራቸውም ነበር እኮ።
ጥሩ ሰው እንዳልሆነ ተናግሬ ነበር። እሱ ይበቃል ብዬ አስቤ ነው።
እሺ፣ ግን አንተና እማዬ ላይ ያደረገውን ነገር አልነገርከኝም። ባውቅ ኖሮ ስምምነቱን መቼም አልፈርምም ነበረ። እንደውም ብትነግረኝ ላደረገው ነገር በቀለው ነበር።
ለዛ ነው ልነግርህ ያልፈለግኩት። ችግር ውስጥ እንዳትገባ ልከላከልልህ ብዬ ነው። ለማንኛውም ልጅቷ እንደ አባቷ ናት ማለት ነው። ቆይ አንተስ ስምምነቱን የፈረምከው ሳታነብ ነው?
አላስታውስም። በትክክል እያሰብኩም አልነበረም። በጣም ተናድጄ ነበር። በጥንቃቄ ማንበብ አልቻልኩም ነበረ። ግን እስከማስታውሰው ድረስ እንደዚህ አይነት ጽሑፍ ላይ አልፈረምኩም ነበር።
አዎ፣ ከስምምነቱ መጨረሻ ላይ በትንንሽ ጽሑፍ ነው የተጻፈው።
ትሰማኛለህ? ለዚህ ስራው ዋጋ አስከፍለዋለሁ።
አይ አይደለም፣ ስማኝ፣ አንተ ችግር ውስጥ እንድገባ እንደማትፈልግ ሁሉ እኔም እንድትገባ አልፈልግም። እባክህን፣ ትልቅ ስህተት ሰርቻለሁ። አሁን የሚመጣውን ነገር ይኸውልህ በጸጋ ነው መቀበል ያለብን። ሚሊዮን ዶላር በህልሜ እንኳን ላገኘው የማልችለው ነገር ነው።
ገንዘቡን አግኝተህ ፊታቸው ላይ እስክትወረውረው ድረስ ማለት ነው።
አዎ፣ አሁን እጆቼ ተሳስረዋል። መልሼ ጥግ ላይ ታስሬያለሁ። በቃ ከዚህ በኋላ ምንም ነገር ማድረግ አልችልም። ለእነሱ መስራት አለብኝ።
ገንዘቡን አግኝተህ ፊታቸው ላይ እስክትወረውርላቸው ማለት ነው።
እንደዚህ ያደርጋሉ ብዬ አልጠበቅኩም ነበር። በጣም ያሳዝናል።
ያው እኔ ከዚህ በፊት አስጠንቅቄህ ነበር ማለት አልፈልግም።
ይህንን ነገር እንዴት እንደምወጣው አላውቅም፣ ግን ብቻዬን ማድረግም አልችልም። እባክህ እባክህ ለብቻዬ አትተወኝ አባዬ፣ እባክህ።
ለማንኛውም አንዴ የሆነው ሆኗል። በቃ ና ና። እሺ እሺ እሺ፣ በቃ እሺ። በአንድ ጠብታ ወተት ተደፋ ብለን እይዬ ማለት የለብንም። በቃ አትዘኑ። በቃ የሆነው ሆኗል። አሁን ማለፍ ነው። በቃ አሁን ነቃ ነቃ በል እባክህ። እንዲያውም ምሽት ላይ ወይዘሮ ነስሪንን ሄደን ለጋብቻ እንጠይቃታለን።
ምን?
ግን እንደዚህ ፊትህን የምትጥል ከሆነ አብረኸኝ መምጣት አትችልም።
ለምን? የምርህን ነው? ኧረ አቀልድ አባዬ እባክህ።
አዎ ታዲያ ጀግናው የተባልኩት እኮ እንዲያው አይደለም። እኔ በጣም ደስ ብሎኛል። አሁን አንተ ከኔ ጋር ስለሆንክ ይበልጥ ደስ ብሎኛል።
እንዴት ደስ የሚል እረፍት ነበር። ከሁሉም ሰው ርቆ መሄድ በጣም ያስደስት ነበር። ጭንቅላታችንን አረፍ ለማድረግ ብለን ሄደን ግን ወደ ቤታችን ተመልሰን መጣን። ወደ ልብስ ማጠቢያ ማሽን ጋር ውሰጂው እስቲ። አስሊ፣ አህ የኔ ምስኪን ልጅ፣ እባክሽ ይህን ነገር ተይ፣ እባክሽ ራስሽን አታድክሚ።
እባክሽን እንደዚህ አትሁኚ። ስሚኝ፣ እቅድ አውጥተሽ ደሪንን ወደ ሆቴሉ ጋብዘሽ ከዛ ደሪን ልጁን ስታዩ ተጣልተው ይለያያሉ ብለሽ አስበሽ ነው? እንደዛ ነው? እንደዚህ አይነት ነገሮችን በግዴለሽነት እንደምታደርጊያቸው አውቃለሁ። ስሜትሽ ስላልተረጋጋ ነው። እነዚህን ነገሮች በማድረግሽ በራስሽ ተናደሽ ነው። ግን ያንቺን አይጠቅምሽም። ራስሽን ከማናደድ ውጭ ምንም አይጠቅምሽም። እንዲጣሉ ትጠብቂያለሽ፣ ግን ከሆቴሉ እጅ ለእጅ ተያይዘው ነው የወጡት። በአሊ ላይ ያለሽን ተስፋ ቆረጪ። የእኔ ትንሽ ልጅ፣ ስለ ጤናሽ ብቻ አስቢ። ራስሽ ላይ እንደዚህ አይነት ስራ መስራትሽን አቁሚ።
እማዬ፣ ገንዘብ የማጠራቀሚያ ደብተር ከፍተሽልኛል አይደል? ደብተር ውስጥ ምን ያህል ነው የተቀመጠው?
እኔ እንጃ። እሱም ማጣራት እንችላለን፣ ግን ምን ያገናኘዋል?
ያን ሚሊዮን ዶላር ለአሊ መስጠት እችላለሁ። ያችን ልጅ መወገድ አለባት።
አምላኬ ሆይ፣ ወይኔ ምን እያልሽ ነው ልጄ? እያበድሽ መሆን አለበት። አይ አይ፣ ይሄማ በጭራሽ አይሆንም።
በሌላ መንገድ አሊ ከዚህ ነገር ውስጥ ሊወጣ አይችልም።
እስቲ እንደዚህ አይነት ወሬ አታውሪ። አካውንት ውስጥ ያን ያህል ገንዘብ አይኖርም።
የተቀረውን አንቺ መሙላት ትችያለሽ።
እውነት አስሊ፣ በቃሽ፣ ይበቃሻል። ወደ ራስሽ ተመለሺ።
እማዬ እባክሽ፣ ያቺ ልጅ አሊን በቁጥጥሯ ስር አውለዋለች እኮ።
እኔ አያገባኝም። አምላኬ ሆይ፣ ያንን ገንዘብ ስትሰጪው ያንቺን ዋጋ የሚረዳው ነው የሚመስልሽ? ደሪንን ትቶ ወደ አንቺ የሚመጣ ነው የሚመስልሽ? ጭንቅላትሽን ከማይሆን ሀሳብ አንሺውና እውነቱን በጸጋ ተቀበይ። እሺ ልጄ።
እሺ አዳምጪ፣ ገንዘቡን ስጭኝና አሊን እንዳድነው እርጂኝ። ከዛ በኋላ ከዚህ ቤት ውስጥ እወጣለሁ። ቃል እገባልሻለሁ። እውነቴን ነው፣ እወጣለሁ እማዬ፣ እመኚኝ።
ያንቺን ቃል ከዚህ በኋላ አላምነውም። ደግሞ በህመምሽ በዚህ መንገድ የምትጠቀሚበት ነገር በጣም ነው የሰለቸኝ ልጄ። ይበቃሻል።
ወንድሜ ሳሂን የምር መልካም ሰው ነው። ሌላ ሰው ቢሆን ኖሮ ይቅር አይልህም ነበር።
ይቅርታ ያደረገው አባት ስለሆነ ነው። አባቶች እንደዛ ናቸው።
አረ እሱን እንዴት አወክ?
እድሜ ለዚህ።
ተው አሊ፣ አደባባይ ላይ እንደዚህ አታድርግ።
ምን አደረግኩ?
የአባት ራውፍ ስጋ ጥብስ በጣም ነው ያማረኝ። እዛ ሄደን
ይቻላል። እንሂድ እንሂድ እንሂድ።
እሺ።
ወንድሜ፣ ሶስት ሳንዱች እንፈልጋለን።
እሺ እሺ፣ ችግር የለውም።
ይሄ ቤት አዲስ ነው አይደል?
እንደዛ ነገር ምን ነው ጠየቃችሁኝ?
ስራ እንዴት ነው?
ፈጣሪ የተመሰገነ ይሁን፣ ጥሩ ነው።
የስራ አጋር አለህ እንዴ? ስለ አጋር አንዳንድ ነገሮች ልትነግረን ትችላለህ? ስለ እሱ ልትነግረን ትችላለህ?
ጋዜጠኛ ነህ እንዴ?
ከአንተ አንዳንድ ነገር መስማት እንችላለን?
አይ አትችሉም። ምንም የምለው ነገር የለኝም። ሂዱ ሂዱ ሂዱ።
ስለ አጋርህ የምታውቀው ነገር አለ?
የማይመለከታችሁ ነገር አታውሩ። የማውቀው ነገር የለኝም አልኳችሁ አይደል እንዴ? በቃ ሂዱልኝ፣ ሂዱ።
ይህ የሚመለከተን ነገር ስለሆነ ነው ወንድሜ።
ለምንድን ነው የምታላግጠው?
አይሪ ተው ተው፣ በቃ እረፍ። አይሪ ተው፣ በቃ ጨርሰናል። ሂዱልን። ከዚህ በኋላ ስለዚህ ጉዳይ ማውራት አንፈልግም። እባካችሁ ሂዱ ሂዱ።
አንዳንድ ጥያቄዎች ብቻ ነው የምንጠይቀው።
መልስ ስለማንመልስላችሁ ብትሄዱ ይሻላል። በቃ ሂዱ። እዚህ ምንም አይሪ ልጄ ተረጋጋ።
ሰምታችሁታል አይደል? በቃ ሂዱ። ሂዱ።
ተመልከቱ።
እኔ እኮ ምንም ነገር
አፍጥኑት፣
ተረጋጋ አልኩህ እኮ። ምን ሆነሃል አንተ?
ወይዘሪት ደሪን፣ ወይዘሪት ደሪን እባክሽ ስለ እናትሽ ጉዳይ የምትዩ ነገር አለ?
ምንም የምትላችሁ ነገር የለም። ከመንገዳችን ዞር በሉ።
ስለ እናትሽ ግንኙነት ከዚህ በፊት ታውቂ ነበር?
ፎቶግራፉን ማንሳት አልጣፍን ዝጋ። ፎቶ አታንሱ ብያችኋለሁ። አቁሙ በቃ።
እባክሽ
ወደዛ ዞር በሉ እያልኳችሁ እኮ ነው።
አረገዝሽ የተባለው ነገር እውነት ነው? እባክሽ ወይዘሪት ደሪን፣ የዜናው ርዕስ እናትና ልጅ አንድ ናቸው የሚለው እሱ ትክክል ነው ብለሽ ታምኛለሽ?
እኮ ነው እኔ በጣም
ሁላችሁም እባክሽ መረጃ ስጪ።
አሁኑኑ ሂዱ።
ወይዘሪት ደሪን
በቃ ሂዱ ሂዱ።
ይሄ በጣም
ወይዘሪት ደሪን እባክሽ
ሂዱ። ከዚህ አካባቢ ምን ታደርጋላችሁ?
ሂዱልን፣ ሂዱ።
ምንድን ነው? ምን እየሆኑ ነው እነዚህ? ለምን
ሂዱ አልኳችሁ፣ ሂዱ። ተረጋጋ። በቃ ሄደዋል፣ ሄደዋል። ደንበኞቻችን ተረብሸዋል። ወይኔ
ይቅርታ አድርጉልን ደንበኞቻችን።
ምንድን ነው? ምን አይነት ባለጌዎች ናቸው?
ሄሎ ሄሎ፣ ማየ የት ነው ያለሽው? እሺ እሺ፣ በቃ ወደዛው እመጣለሁ። አሁን እመጣለሁ። እማዬ እቃዋን ለመሰብሰብ ቤት እየሄደች ነው እና እኔ አብሬያት በሆነ የተሻለ ነው።
እሺ በቃ እኔም አብሬሽ ልምጣ።
አይ እኔ በራሴ መሄድ እችላለሁ።
ደሪን፣ የማይሆን ነገር አታወሪ። ብቻሽን መሄድ የለብሽም።
በዚህ ሁኔታ ላይ ሆነ አንተ ማየት የምትፈልግ ይመስልሃል? እሺ ከዚህ መሄድ እችላለሁ።
አቁሙ! በቃ ተውኝ።
መግባታችን ብለህ የምትለኝ?
የአቶ ተኪን ቀጥታ ትዕዛዝ ነው።
ከአቶ ተኪን ጋር ተለያይታችሁ ነው የምትኖሩት የተባለው እውነት ነው?
ከመንገድ ዞር በል።
በእሱና በአንቺ መካከል ያለውን የእድሜ ልዩነት አስመልክቶ ምን የምትይው ነገር አለ?
እማዬ፣
ወይዘሮ ቤልጊን አብራችሁ ከሆናችሁ ስንት ጊዜ ሆናችሁ?
ፍቺ ልትፈጽሙ ነው እንዴ? እማዬ፣ እዚህ ምን ተፈጥሮ ነው?
ወደ ውስጥ መግባት አልቻልኩም። ሊፈቅዱልኝ አልቻሉም።
ማን የሆንክ መስሎ ነው? ከበሩ ላይ ዞር በል።
ወይዘሮ ቤልጊን አንድ ፎቶ እናንሳሽ እባክሽ።
ወደ ውስጥ እንዳትገቢ የከለከሉሽ ለምን ይመስልሻል? ፍቺ ካደረሽ ከውሽማሽ ጋር አብረሽ የምትኖር ይመስልሻል?
ይሄኔ ስም ማጥፋታችሁን ለምንድን ነው የማታቆሙት? ግን ውሸታሞች ሂዱ፣ በቃ ሁላችሁም ከዚህ ሂዱ። ብቻችንን ተውን። ነይ እማዬ፣ ከፊቴ ዞር በል።
ከገዛ ቤቴ መባረሬ ላምን አልቻልኩም። ታምኛለሽ? እዚህ ቤት ውስጥ እንዳትገባ ብሎ አዘዘብኝ ማለት ነው። አንድ ደቂቃ መቆየት አልፈልግም። አሁንስ በጣም በዛ። እንደዛ ማድረግ አልነበረበትም ነበር። በጣም ነው የተዋረድኩት። በቃኝ።
እማዬ ተረጋጊ፣ እኔንም አታሳቂኝ እንጂ።
እውነት ከዚህ በኋላ ምንም አልችልም። ወይዘሮ ኒሜት፣ ወይዘሮ ኒሜት፣ ወይዘሮ ኒሜት!
አቤት እመቤት።
ልብሶች የት ነው ያሉት?
አቶ ተኪን አውጥተሽ ጣያቸው ብሎ አዞኝ ነው።
እማዬ ነይ ነይ፣ አረፍ በይ ነይ።
እሺ፣ ሻይ ተዘጋጅቷል። ጌታዬ፣ ሻይ ትፈልጋለህ?
እንደዚህ አይነት ነገር ማድረግ ጥሩ ይሁን አይሁን አላውቅም፣ ግን ብዙ ሻይ መጠጣት ለልብ መጥፎ ነው። ወይኔ በጣም ነው የሚያቃጥለው።
ነስሚ፣ ምንድን ነው ያደረግከው? አቃጠልከው እኮ። ጠባቂ ስማኝ፣
ጥበቃ ያስፈልገናል።
ሰውየው ምንድን ነው ያደረግከው?
የወደቀ ሰው ላይ ዱላ መሰንዘር አልነበረም።
ገደል ግባ ነስሚ።
ምንድን ነው የተፈጠረው?
ፊቱን አቃጠለው። በጣም ተቃጥሏል።
ና ወደ ክሊኒክ እንሂድ።
ማነው እንደዚህ ያደረገው? ማን ያደረገው እያልኳችሁ ነው።
እየጠጣ እያለ ተደፍቶበት ነው።
እንደዛ ቢሆን ኖሮ የሚደፋው እግሩ ላይ ነበር።
እሱ እኛንም አልገባንም። ምን እንደተፈጠረ አልገባንም።
ንገረኝ አቶ ነስሚ።
መጸዳጃ ቤት ነበር።
ምን እንደተፈጠረ ራሱ አላየም።
በቃ ለነስሚ አንድ ብርጭቆ ሻይ ስጠው።
ምን አባ ነው ያረከው አንተ ድንጋይ? ምንድን ነው ያደረግከው?
ምንድን ነው እንዴ? እንደዚህ ታመሜ እያለሁ ልትመታኝ ነው እንዴ ሐሳብህ?
በመጎዳትህ ፈጣሪን አመስግን እንጂ ባይሆን ኖሮ ማንም ሰው ከኔ አያድንም ነበረሽ። የጠቆምከው አንተን አይደለ? እንዴት እንደዚህ ታደርጋለህ? ቆይ
ተኪንን ሊጎዳ የሚችለውን ነገር ነው የተናገርኩት። አዋርደዋለሁ ብዬ ነበር ያሰብኩት።
ግንኙነት ውስጥ ያለችውን ሴት እንደዚህ ማድረግ አልነበረብህ። አካሄዱ እንደዚህ ነው። ቆይ ስታስበው ትክክል ነው ብለህ ታስባለህ?
ተኪንን ለመጉዳት ምንም ነገር ከማድረግ ወደኋላ አልልም።
ችግር ያለው ከተኪን ነው። ታዲያ ያቺ ሴት ምን ልታደርጋት ፈልገህ ነው? አታለልካት፣ እምነቷን አጎደልከው፣ አደባባይ ፊት አዋረድካት። ልጅ ነበራት፣ እናት ነበረች።
አቁም አሊ፣ ለእሷ አትከራከርላት።
በአንተ ተማምና ነበረ። በምንም አይነት ሁኔታ ቢሆን ሴት ልጅ መናደድ የለባትም። እንዴት እንደዚህ ታደርጋለህ? ቆይ
ይሄ ነገር ቤልጊን ይገባታል።
ምክንያቱም ልክ እንደ ተኪን ጨካኝ ሰው ናት። ምን አይነት አደገኛ ሰው እንደሆነች ስለማታውቅ ነው።
እንግዲያውስ ንገረኝ፣ ምን አይነት አደገኛ ሰው እንደነበረች ንገረኝ። ምንድን ነው ያደረገችው?
እንዳይደረግ የፈለገችው ነገር በቃ ተወኝ፣ መናገር አልፈልግም።
ንገረኝ እስቲ፣ ማወቅ የሚያስፈልገኝ ነገር በሙሉ ንገረኝ። ምንድን ነው ልትል የነበረው?
አሊ አትገፋፋኝ፣ ጓደኝነታችንን እንዳና
ሰውዬ አንተ ጓደኛ አይደለም፣ ገባህ? በጣም የምታስጠላ ሰው ነህ። ተኪን ላይ ስላደረግከው ነገር ምንም አያገባኝም፣ ግን ደሪን ይሄን ያህል እንድታዝን ስላደረግካት መቼም ቢሆን ይቅርታ አላደርግልህም። ድጋሚ እኛ አካባቢ በዙሪያችን ባይ ሁሉ ነገር እንዲቆጭ ነው የማደርግ። ተግባባን?
አሊ።
እስቲ አሁን ያለምንም እፍረት የሰዎችን ፊት እንዴት ብላ እንደምታይ ለማየት ጓጓሁ።
ምስኪን ህይወቷን በሙሉ አበላሸች።
ለእሷ ቅንጣት ያህል አላዝንላትም። ይሄ ሁሉ የራሷ ጥፋት ነው። ገባሽ?
እንግዲህ እንደሰማሁት ከሆነ ውሽማዋ ተብዬው ከእሷ እድሜ በጣም ያንሳል።
ምን እሱ ብቻ አልሰማሽም? ተሰዶ ነው የመጣው። አድራሻ የለውም። የሚገርመው እኮ ልጇም ሌላ ከእንደዚሁ አይነት ስደተኛ ሰው ነው ያረገዘችው። ደሪን ያረገዘችው ከልብ ጓደኛዋ ባል ነው።
የአንቺ ልጅ ግን ከእሷ ጋር ተለያይቷል አይደል?
እነዚህም በዚህም በዛም ብለን ከህይወታችን ማስወገድ ችለናል። ለማንኛውም ወደ ራሳችን ጉዳይ እንመለስ። ቤልጊን የማህበራችን አባል ስለሆነች ሙሉ የማህበሩ ስም በእሷ ምክንያት እንደሚጠፋ እርግጠኛ ነኝ። እናንተም እርግጠኛ ነኝ እያሰባችሁበት ነበር። አሁን እርዳታ ማሰባሰብ አንችልም።
እኔ በግሌ አሁን ከእሷ ጋር በአንድ ጠረጴዛ ላይ መቀመጥ አልፈልግም።
ስለዚህ በእሷ ጉዳይ ላይ በአብላጫ ድምፅ መወሰን እንችላለን። ማን ይቀበላል? በጣም ጥሩ።
አንድ ጌጥ እንኳን አልተረፈኝም። ይዣቸው የነበሩትን ሽጫቸዋለሁ።
የባንክ አካውንትሽም ታግዷል አይደል? እሺ ምንድን ነው አሁን የምናደርገው?
አላውቅም፣ ምንም አላውቅም።
ኒሜት፣ እዚህ ውስጥ የምንከተው ነገር የለም። በቃ መልሹ።
እመቤት፣ አንዳንድ ልብሶችሽን ደብቄልሻለሁ። አቶ ተኪን ሳያየው ታች ዕቃ ማስቀመጫ ውስጥ ነው ያረኩት።
አምላኬ ሆይ ኒሜት ውዴ፣
ስትረጋጊ ልሰጥሽ አስቤ ነበር።
አመሰግናለሁ፣ በጣም አመሰግናለሁ።
ወይዘሮ ሱሪያ እየደወለችልሽ ነው።
አሁን ላናግራት አልፈልግም። አንቺ አዋሪ።
ሄሎ፣
ወይዘሮ ቤልጊን።
አይ ደሪን ነኝ። እናቴ አሁን ማናገር አትችልም።
እሺ እንግዲያውስ መልእክቴን አድርሽልኝ። የማህበሩ ስም እንዳይጠፋ ሲባል ከማህበሩ እንድትወጣ እንደወሰንን ንገሪያት።
አሁን ስለ እሱ ጉዳይ ምንም አይጨንቀንም። እሺ።
ምናልባት አንቺና እሷ እንደዚህ አይነቱን ተግባርና ወሬ ለምዳችሁት ሊሆን ይችላል። እኛ ግን በፍጹም ልንለምደው አንችልም።
ምናልባት ልጅሽን እንዳገባው ለማሳመን በመሞከር ሰውነትሽ ደክሞ መሆን አለበት። ለዛ ይሆናል ካሊ ፍቅር እንደያዘኝ እንኳን እያወቃችሁ ጭራጭራይን ስትከተሉኝ ነበር። አንቺም ሆንሽ ልጅሽ ስርዓት የሌላችሁ እብድ ሰዎች ናችሁ።
ውሳኔያችንን ለማሳወቅ ፈልጌ ነው የደወልኩት።
ከማህበራችሁ እናቴን በማስወጣታችሁ ትልቅ ውለታ ነው የዋላችሁላት። ስማችሁም ሆነ ማህበራችሁ ገደል መግባት ይችላል። እሺ።
ሰምታችኋታል? ምን አይነት ማፈሪያ ቢስ እንደሆነች አያችሁ አይደለም? ልክ እንደ እናቷ ልጅቷም ቅሌታም ናት።
እማዬ፣ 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 ምንድን ነው? ወዴት ልትሄጂ ነው? ምን እያደረግሽ ነው እማዬ? ወዴት ልትሄጂ ነው? እማዬ ምን እያደረግሽ ነው?
ፓስፖርቴን ለማግኘት እየሞከርኩ ነው። ተከፈት፣ አንተ ብሽቅ ተከፈት፣
እማዬ ፓስፖርትሽ ይሄውና።
ተከፈት፣ ተከፈት፣ ተከፈት።
እማዬ ፓስፖርትሽ ይሄውና።
ወይዘሮ ቤልጊን፣ ጠበቃው መጥቷል። አንቺን ነው የሚፈልገው።
ምን ፈልገህ ነው?
የጥበቃዎቹ አለቃ ደውሎልኝ እዚህ ቤት ውስጥ መግባት አልነበረብሽም ነበር።
ለበለጠ መረጃ ይሄ ቤቴ ነው። እዚህ ምንም አሰራም። በፍጥነት ከቤቴ ውጣልኝ።
ይቅርታ እመቤት፣ ግን የአቶ ተኪንን መመሪያ መከተል ነበረብኝ።
እናቴ ምንም ነገር እንድታደርግ ማስገደድ አትችልም። እኛ መጨቃጨቅ አንፈልግም። እባክህ ውጣልን።
ለፍቺ ጉዳይ ችሎት ቀጠሮ አስይዘናል። አቶ ተኪን ስለዚህም ጉዳይ እንዳሳውቅሽ ፈልጓል። ቀጠሮ ከ15 ቀን በኋላ ነው።
ፍቻ አላደርግም።
እንግዲህ አቶ ተኪን መፍታት ይፈልጋል።
ለአቶ ተኪን ያልኩህን በትክክል ንገረው። በጭራሽ አልፈታውም።
ራስህን ብዙ አታስጨንቅ። ሁሉም ነገር ይስተካከላል። ውሳኔው አንተ ጋር ነው። ራስህን በጭንቀት መግደል ትፈልጋለህ?
ስለ ራስህ ጉዳይ ብቻ ተጨነቅ። እኔን ተወኝ እባክህ።
በዚህ ነገር እንደተረበሽክ ግልጽ ነው። ከነገሩ መውጣት የምትፈልግ ከሆነ ግን የሚቀጥለው ሳምንት እኔ እወጣለሁ።
እና ከእኔ ጋር ምንም ያገናኘው ነገር አለ?
ምን ማለት እንደፈለግኩኝ ታውቃለህ።
እኔ አላውቅም።
አሁን የምልህ ነገር ከፈለግክ ሚስትህን በነጻ ልገልልህ እችላለሁ።
ምን እያልክ ነው ያለው?
ዋስትና ያለው ነገር ነው። ከፈለክ በመኪና አደጋ እንደሞተች ማስመሰል እንችላለን። ከፈለክ ደግሞ ራሷ እንዳጠፋች ማስመሰል እንችላለን። ከዛ በኋላ ማንም ሰው አንተ ላይ ሊሳለቅብህ አይችልም። ዳግመኛ ደረትህን ነፍተህ መሄድ ትችላለህ።
ነፍስ ማጥፋት የኔ ስራ አይደለም። ስለ ራስህ ጉዳይ ብቻ አስብ።
በደንብ አስብበት። አንድ ሳምንት አለ። ከዛ በኋላ ግን አታገኘኝም።
ህይወት ወዴት እንደምትመራሽ አታውቂም። ሁሉ ነገር በአንድ ጀንበር ልውጥውጥ ሊል ይችላል። ክብርት ቤልጊን ነበርኩኝ አይደል? የተከበረች ሴት፣ ቦታ የነበራት ሀብታም፣ ብዙ አይነት እድል የነበራት ሰው ነበርኩኝ። አሁን ግን ተመልከች፣ አሁን ምንም ማለት አይደለሁም። አንድ ስህተት ሁሉንም አበላሸው። ሰዎች ፊት ተዋረድኩኝ፣ ብቸኛ ሆንኩኝ።
ብቻሽን አይደለሽም፣ እኔ አለሁልሽ።
በነገራችን ላይ በደንብ ብታስቢ ሁሉም ሰው ብቻውን ነው። ምንም ነገር ላይ ዋስትና የለንም። ለዛም ነው ከራስሽ በስተቀር ሌላ ሰው ላይ መተማመን የሌለብሽ። እስቲ እኔና አባትሽን ልብ ብለሽ ተመልከች። እኛ ምሳሌ የምንሆን ጥንዶች ነበርን። ዛሬ ግን እንደዚህ አይነቱ ጥንቅጥ ውስጥ ገባን። አይገርምም ልጄ? ለዓመታት እርስ በርስ ተደጋግፈን ተማምነን ነበር የምንኖረው፣ ግን ዛሬ ጠላቶች ሆንን። ስሚኝ፣ አንቺን ግን በጣም ነው የምንወድሽ። ሁሌ የምንከላከልልሻለን፣ እንጠብቅሻለን። ግን አሁን ትልቅ ስህተት ሰርተን አንቺንም ጎዳንሽ፣ ብቻሽን ተውንሽ። በቤተሰብሽም ሆነ በፍቅረኛሽ ላይ በፍጹም እንዳትተማመኝ፣ ማንንም ሰው በጭራሽ እንዳታምኚ። ምንም ጥቅም የለውም።
እሺ፣ ከዚህ በኋላ ምን ልታደርጊ ነው እማዬ? ወደኛ መንደር ለምን አትመጭም?
መንደር ነው ያልሽው?
ማለቴ እኔ የምኖርበት ሰፈር ቤት ተከራይተን አብረን መኖር እንችላለን።
እኔና አባትሽ በምንም ታምር ፍቻ አናደርግም። በጣም ከባድ ይሆናል፣ ግን እነዚህ ቀናቶች ያልፋሉ። ዳግመኛም አብረን እንመለሳለን።
ይሄ ሁሉ ነገር ከተፈጠረ በኋላ የምር እንደዛ ይሆናል ብለሽ ታምኛለሽ?
አዎ።
ግን እማዬ ምንም ነገር በፊት እንደነበረው ሊሆን አይችልም።
በደንብ አውቃለሁ።
ስለዚህ የውሸት ጋብቻ መቀጠል አስፈላጊ አይደለም። ማለቴ እሱን ማድረግ አልቻላችሁም ነበር።
በደንብ ማድረግ እንችላለን ልጄ፣ ግን ከሌሎች ሰዎች ጋር መሆን አንችልም። ምክንያቱም ከአባትሽ ጋር አንድ አይነት ሰዎች ነን። ፈጣሪያችን ዋጋ የምንሰጣቸው ነገሮች፣ ፍላጎታችን፣ ፍርዳችን፣ ድክመታችን እስካሁን አብሮ እንዳስቆየን ሁሉ ከዚህ በኋላም አብሮን ይኖራል። ትዳራችን አይፈርስም፣ ይቀጥላል። አታስቢ።
ስማኝ ጀግናው፣ በቀኝ እግርህ ነው የምትንበረከከው። እሺ ተግባባን? እናም ደግሞ ምንም እንዳታወራ።
ለምን?
እንደዛ ስለሆነ ነው። የሚያገባ ሰው ብዙ ማውራት የለበትም።
ግን ለምን?
ምክንያቱም ከመጓጓታቸው የተነሳ ድምጻቸው ሊንቀጠቀጥ ይችላል። ተመልከት፣ አሁን ራሱ አያወራም። በአጠቃላይ ማውራት አይችልም። የልብ ምቱ ከመፍጠኑ የተነሳ መቆጣጠር አይችልም።
እባክህ አሁን ዝም ብለህ መቀለድህን አቁም።
ቆይ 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 ቆይ፣ የምር በጣም ጓጉተሃል እንዴ አባዬ?
አዎ ይመስለኛል። ማለቴ በደስታዬ ብዛት የምጨብጠውን አጥቻለሁ።
አንተ ደግሞ አታኩርፍ እንጂ እስቲ ተው።
በለው። ታዲያስ አቶ ሳሂን ለምንድን ነው እንደዚህ የዘነጥከው?
ወደ አንድ ዝግጅት እየሄድን ስለሆነ ነው።
የፍቅራችን መሰረት ናት።
ግን አይኖቿ በጣም ነው የሚያስፈሩት። ምን አይነት ሰይጣን ናት?
ምን
ያልኩህን አድርገው ልጄ፣ ዝም ብለህ አድርገው። እሺ።
ቆይ ለምን?
ለሁሉም ነገር ምክንያት መጠየቅህን አቁም። ብዙ ጥያቄዎችን ነው የምትጠይቀው። አርፈህ ያልኩህን አድርግ። ምን አይነት
እሺ አባባ፣ እሺ።
እሺ፣ የቡና ማቅረቢያው መጥቷል። የጣፋጭ ማቅረቢያው ሳህን እዚህ ጋር ነው። የቱርክ ጣፋጮች እዚህ ጋር ናቸው፣ እንዳትረሹ።
እሺ።
ሶፍት አለን አይደል?
አዎ፣ ይኸው ዝግጁ ነው። እዚህ ናቸው። የጀግና ቡና ላይ ጨው ልጨምርበት እንዴ?
አዎ፣ ባህሉ እንደዛ ነው። ይሄን ላውርደው እንዴ?
ውሳኔው ያንቺ ነው።
ይሄን ባላነሳው ሳሂን የሚከፋ ይመስልሻል?
እኔ እንጃ፣ ግን መወሰን ያለብሽ አንቺ ነሽ።
አይ አላነሳውም። ህይወቴ ውስጥ በጣም አስፈላጊ ሰው ነበር። የቨይሰል አባት ነው። ሳሂን እንዳይከፋው ብዬ ይሄን ባነሳው ለቨይሰል ትክክለኛ ነገር አይሆንም።
እስማማለሁ።
ደስተኛ እንደሆን ይፈልጋል። ምንም ጥፋት አላጠፋሁም። ደስተኛ ለመሆን እየሞከርኩኝ ብቻ ነው።
አሁንም ከእሱ ጋር ፍቅር ውስጥ እንዳለሽ ነግረሽኝ ነበር።
ሀሳብሽን እንዴት ልትቀይር ይቻልሽ?
ሳሂን፣ ከሱ ሌላ ማንም ሰው ስለ ትዳር ሊያሳምነኝ አልቻለም። ምክንያቱም ለእኔ ትክክለኛ ወንድ እንደሆነ አውቃለሁ። ቨይሰልን በጣም ነው የሚንከባከበው አውቃለሁ። አሁን ሰላሜን አግኝቻለሁ ብዬ አስባለሁ። ደስተኛ ነኝ።
በሱ እርግጠኛ መሆን ደስ ይላል አይደል? ሁሌም ደስተኛ እንደምትሆኑ ተስፋ አደርጋለሁ። ደስተኛ እንድትሆኑ ምኞቴ ነው።
አንቺም እንደዛ የኔ ውድ፣ አንቺም ሁሌ ደስተኛ እንደምትሆኝ ተስፋ አደርጋለሁ።
ሰላም ቨይሰል፣ ከየት ነው እየበረርክ እየመጣ ያለው?
ገበያ ሄጄ ነው። እናቴ በደስታ ብዛት ቡና መግዛት ረስታ መጣ ነው።
አምላኬ ሆይ ምን የሚያስደስት ነገር አገኘች?
ጀግናው እናቴን ለማግባት ዛሬ ሽማግሌ እኔ ጋር ይልካል።
እውነት?
በጣም ከባድ ጊዜ እንዲያሳልፉ ነው የማደርጋቸው።
በአንቺ ምክንያት የቤት እመቤት ሆንኩኝ። የቤቱ ስራ አያልቅም። አሁን እሱም ማድረግ ለምጃለሁ። ወደ ቤት ተመልሼ ስመጣ ሰራተኛዋን ባባርራትን የሚሻለው እንደዛ ባደርግ ይሻላል አይደል የኔ ልጅ? ምን ሆንሽ?
ዛሬ ማታ ወንድሜ ሳሂን ነስሪንን ለጋብቻ ይጠይቃል።
ወይ እንዴት ደስ ይላል! ግን ታዲያ ለምን ፊትሽን ጣልሽው?
እኛን አልጋበዙንም።
ተይ እንጂ አስሊ፣ በእንደዚህ አይነት ልዩ ምሽት ላይ እዛ ምን እንሰራለን?
ለምን? እኛ እንደ ቤተሰብ አይደለንም እንዴ?
አይ አይደለንም። ይህንን ማወቅ አለብሽ። እነሱ ቤተሰብ ናቸው፣ እኛ ግን አይደለንም። ይህንን ጭንቅላትሽ ውስጥ አስቀምጪው። አንቺ ለእነሱ ገንዘብ ለመስጠት ትሞክሪያለሽ፣ እነሱ ግን ሳይነግሩን እኛም መጋበዝ ረሱ። እነሱ እንደዚህ አይነት ሰዎች ናቸው። ገባሽ?
በእርግጠኝነት አሊ ሊነግረን ፈልጎ እህቴ ነስሪን ከልክላው ነው የሚሆነው።
ፈጣሪ ሆይ ትዕግስቱን ስጠኝ።
እህቴ ነስሪን እኔን አትወደኝም። ድሮም ለደሪን ነው የምታግዘው። እማዬ ኬክ አለን አይደል?
አሁን መብላት አልፈልግም፣ ጠግቤያለሁ። ከፈለግሽ ለራስሽ መብላት ትችያለሽ።
አይ ይቅር።
አንቺ ካልበላሽ እኔም አልበላም።
አሁን እንዴት ነኝ? አምሮብኛል?
አምሮብሃል።
ከረባቴ ልሰራው?
አይ እንደዚህ ቆንጆ ነው።
እሺ፣ ግን ዛሬ መኮሳተር አለብኝ።
ይኸው መጥተዋል። ቨይሰል በሩን ክፈተው።
ተረጋጊ፣ ተረጋጊ።
ደህና መሻችሁ።
ደህና መሻችሁ። ሰላም ጀግናው፣ ሸበላ ሆነሃል። ኑ ግቡ ባካችሁ።
እናመሰግናለን።
እናመሰግናለን።
ደውልልሃለሁ።
ኑ ግቡ። እንኳን ደህና መጣችሁ።
እናመሰግናለን።
እንኳን ደህና መጣችሁ። ይሄ አያስፈልግም ነበር።
ባህላችን ነው ብለው ነው።
እባካችሁ አረፍ በሉ፣ ቁጭ በሉ።
እንዴት ነሽ?
ደህና ነኝ።
ልጄ እዛ ጋር አትቀመጥም? ይሄ እኮ የክብር መቀመጫ ነው።
በደንብ እቀመጣለሁ እንጂ ዛሬ ማታ የቤተሰቡ ዋና እኔ ነኝ።
ስልክ ካስፈለገ ልተባበርህ እችላለሁ። መጸዳጃ ቤት ሶስተኛው ረድፍ ላይ ከባሊው ጀርባ አለልህ። ውሰደው እና ደውል።
ምን ያህል ትፈልጋለህ?
አውርተህ ልብ ውስጥ ያለውን ብታወጣው ይሻላል። ቀላል መሆን ዋጋ ያስከፍልሃል። መክፈል ትችላለህ፣ ግን አሁን ላይ አልቀበልህም። እንደ ጨረስክ እዛው ያገኘህበት መልሰህ አስቀምጠው። እሺ።
ሚዲያዎችን እንደማላናግር ተናግሬያለሁ። እኔን መረበሽ አቁሙ። ገባችሁ? ከእኔ ምንድን ነው የምትፈልጉት?
ተረጋጊ። እኔ ነኝ በልጊኝ።
የት ነው ያለኸው? እንዴት ልትደውልልኝ ቻልክ?
ቤት እንዳለሽ ሰምቻለሁ።
አዎ፣ ምንድን ነው ችግሩ?
ይኸውልሽ ከቤቴ ውጪ አሁኑኑ በፍጥነት።
አልወጣም። ከቻልክ መጥተህ አባረኝ።
ምን እያልሽ ነው? ምንድን ነው የምትፈልጊው? ለጠበቃው ፍቺ እንደማትፈልጊ የነገርሽው ለምንድን ነው?
ምንም አልፈልግም፣ ግን አልፋታም።
እንዴት ነው ከእኔ ጋር መፋታት አልፈልግም የምትይው? ከባድ ነገር የምትፈጥሪ ከሆነ ሕይወትሽን ነው ማበላሸው። አንቺ የማትረቢ ውሻ።
ለአንተ ነው ለብዙ ዓመታት ይህን ሁሉ ነገር የሸፈንኩልህ። ለአንተ ለዓመታት ስሸፍን ኖሬያለሁ። ይሄ ነው ምላሼ? ችግሮችን ተካፍያለሁ፣ ለአንተ ተከላክያለሁ፣ ሚስጥርን ደብቄያለሁ። በአንተ ደስ የማይል ስርዓት ውስጥ ኖሬያለሁ እና ያ ሁሉ የከፈልኩት ስቃይ ዋጋው ይሄ ነው።
ይኸውልሽ ከእኔ ላይ ዞር በይ። ከሕይወቴ ትወጫለሽ። እንፋታለን። እሺ?
በጭራሽ አንፋታም፣ አንፋታም። ቦራን ዝም ታስብለዋለህ፣ ለእኔም ትከላከላለህ፣ ስሜን ታስተካክለዋለህ። ያለበለዚያ ማንም ሰው ሊያድን አይችልም። ይኸውልህ ተኪን፣ እኔ አንተን በጭራሽ አልፈታ። አሁንስ የምልህ ነገር ገባ?
እንደዛ ማድረግ አትችይም።
እችላለሁ። እሱ ብቻ አይደለም። አንተ ያጭበረበርካቸው ሐሰተኛ ሰነዶች ለዋስትና ድርጅት ገንዘብ ለመቀበል የሰራኸውን ነገር በሙሉ አንድም ሳላስቀር አወጣብሃለሁ።
ሰነዶችን ካገኘሽ ሞክሪው።
እሱን አስቀድሜ አግኝቼዋለሁ።
እንዲሁም ማምንሽ ይህን ያህል ጅል እመስልሻለሁ እንዴ? ምንም ነገር ማግኘት አትችይም። ምንም ነገር ማረጋገጥም አትችይም። እመኚኝ ቤልጊ።
ማድረግ እንደምችልና እንደማልችል ፍቺ እናርግ ብለህ ችክ የምትል ከሆነ በሂደት የምታየው ነገር ይሆናል።
ተው እንጂ ወንድሜ እባክህ። ስማ፣ ሻዩ ተዘጋጀ። መልካም እድል።
ስጋ ጥብሱ ደርሷል ብሎ ድርቅ አለ። አይ ገና ነው ብዬ አልኩት። እኔ እያዘጋጀሁት ነበር ግን አላመነኝም። ይገርማችኋል፣ አይሪ ሰውየውን እንዳይመተው በስንት መከራ ለምኜ መሰላችሁ አስቆምኩት። ዛሬማ ቀኑ ሙሉ ሲያስጨንቀኝ ነው የዋለው አይደል?
ስማ፣ ጃኬቱን ብታወልቅ ይሻላል።
አዎ አውልቀው።
አይ አልፈልግም።
አይ አልፈለገም።
ምሽቱን በሙሉ ዳርዳር እያለን ልንቆይ ነው። በል እንጂ ጀግናው፣ ጉዳዩን ጀምረው።
ቬይሰል ልጄ፣ እንዴ አምላኬ ሆይ ማን ነው ደግሞ?
እኔ ከፍተዋለሁ።
የአትክልት ነጋዴው ሚስት ብትሆንስ?
ውይ ከእሷስ ፈጣሪ ይጠብቀን።
ታዲያስ ኬክ ይዤላችሁ መጣሁ። ለቬይሰል ላቀምሰው ፈልጌ ነው። እንዴ ሁላችሁም እዚህ ናችሁ እንዴ?
እንኳን ደህና መጣሽ።
አመሰግናለሁ። ምን ተፈጥሮ ነው?
ዛሬ ማታ ጀግናው ለማየ የጋብቻ ጥያቄ እንደሚያቀርብላት ነግሬሽ አልነበር?
ዊ እና ዛሬ ማታ ነበር ያልከኝ እንዴ? ነገ የሚሆን መስሎኝ ነበር። ለማንኛውም ለዚህ ደስ የሚል ክስተት ምስክር ሆናለሁ ማለት ነው።
አሁን ስርዓቱን እንጀምር።
ልጄ ዝም በል።
ግን አቶ ቫይሰል ገና ቡናውን አልጠጣንም እኮ።
እኔ በቃ ቡናውን ላፍላ። አስሊ ነይ አግዢኝ። በቃ
ደስ ይለኛል። በስተመጨረሻ ወሰኑ አይደል? ይህን በመስማቴ ደስ ብሎኛል።
እኔም።
በነገራችን ላይ እናትሽ ላይ በተፈጠረው ነገር በጣም አዝኛለሁ። እንደምታውቂው እኔም በእንደዚህ አይነት ተመሳሳይ ነገር ውስጥ አልፌያለሁ። በጣም የሚያስጠላ ነገር ነው የተፈጠረው። አባቴ ባለመታመኑ ምን እንደሆንኩ አይተሻል። የእሱ ነገር በጣም አሳብዶኛል። አንቺ እንዴት ብለሽ እንደምትቋቋሚው አላውቅም።
አስሊ ውዴ፣ ለእህቴ ነስሪንና ለወንድሜ ሳሂን ዛሬ ምሽት ደስተኛ ለመሆን እየሞከርኩኝ ነው። እሺ እባክሽ አትረብሽ።
እሺ፣ ይቅርታ።